ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ እንግዲህ የምትሰሙኝ በአዲስ ድምፅ ነው። ድምፄ ትንሽ ተዘግቷል። ባለፈው ሳምንት የያዘኝ ጉንፋን እስካሁን አልለቀቀኝም። በጣም አሞኝ ነበረ። ለዛ ነው ባለፈው ሳምንት ቪዲዮ ያልሰራሁላችሁ። አሁን ግን ጠፍቼ ከምቀር ያው በዚህ ድምፄም ቢሆን ቪዲዮ ልስራላችሁ ብዬ አስቤያለሁ። ቀላል የሆነ አሰራር ነው ዛሬ ይዤላችሁ የመጣው። ስለዚህ ከባድ ስላልሆነ እኔንም አያደክመኝም እና በጣም አመሰግናለሁ። ቪዲዮን እያያችሁ ላላችሁ ሁሉ፣ subscribe ላረጋችሁ ሁሉ በጣም ነው የማመሰግነው። አስተያየታችሁን እየሰጣችሁኝ ነው፣ ቪዲዮን እያያችሁልኝ ነውና እጅግ በጣም አመሰግናለሁ። Subscribe ደግሞ ያላረጋችሁ subscribe አድርጋችሁ ቤተሰብ ሁኑ እና አሁን ወደ ቪዲዮ ይሄዳለሁ። ይዤላችሁ የመጣሁት ምንድን ነው፣ ባለፈው የተለያዩ ቪዲዮዎችን በምሰራ ሰዓት አንድ ሶስ አሳይቻችሁ ነበርና በጣም በጣም ቆንጆ ሶስ ነውና የምወደው ሶስ ስለሆነ እስቲ ለማታገኙ ደግሞ ቤት ውስጥ በቀላሉ እንዴት አድርገን እንደምናዘጋጅ አብረን እናያለን። ከዛም ደግሞ እንዴት አድርጌ እንደማስቀምጠው እና በምንፈልግ ሰዓት ሞቅ አድርገን በቀላሉ እንድንጠቀመው አድርገን እናዘጋጃለን ማለት ነው። ምንም ብዙ ነገሮች አያስፈልጉትም። ስለዚህ አብራችሁን ሁኑ። ወደ ቪዲዮ እሄዳለሁ እና ለመስራት የምንጠቀመው ዋነኛው ነገር እንደምታዩት ቲማቲም ነው። በዛ አድርጌ ነው የምሰራው። ብዙ ቲማቲም ነው የገዛሁትኝ። መጀመሪያው ቲማቲሙን አጥባለሁ። እናንተ እንደምትፈልጉት በዛ አድርጋችሁ መጠኑን መስራት ነው። እኔ ደግሞ በዚህ እንግዲህ ምን ያህል እንደምሰራው እናያለን። ቲማቲሙን ካጠብኩኝ በኋላ ከታች ቲማቲሙን ቂጡን ሰንጠቅ እናደርገዋለን። እንደዚህ ለመቀቀል በምንቀቅለው ሰዓት ጥሩ ሆኖ እንዲላጥልን የሆነ ጥሩ ነውና እንደዚህ አድርገን መሰንጠቅ ነው። የላይኛውን ሳይሆን የታችኛው በትንሹ እንደዚህ እንሰነጥቀዋለን። የተጠቀምኩት 20 ራስ የሚሆን ቲማቲም ነው። 20 ነው የተጠቀምኩት። ይችን የምታካክል ቲማቲም ቁጥሩን ለመንገር ያህል ቲማቲሙን እሳት ላይ እናደርግና ትንሽ ውሃ አድርገን ትንሽ ጨው እናደርግበታለን። ሩብ ሻይ ማንኪያ የሚሆን። መጠኑን ንገሪኝ ለምትሉኝ እኔ በሩብ ሻይ ማንኪያ ስላችሁ እናንተ ደግሞ በማንኪያ ለክታችሁ አድርጉበት። እኔ እንደዚሁ በአይኔ ስለማውቀው ነው መጠኑና ለእናንተ ግን እየተናገርኩ ስለሆነ የምሰራው ሩብ ሻይ ማንኪያ ስል ሩብ ሻይ ማንኪያ አድርጉበት። እኔ ግን ያው በአይኔ ነው የምጠቀመው ስለማውቀው። ቲማቲሙ እንደዚህ ከበሰለ በኋላ እያንዳንዱን እያወጣን ውሃውን አጥለን እንደዚህ እቃው ላይ እናደርጋለን እንዲቀዘቅዝ። ከፈለጋችሁ በረዶ አድርጉበትና በረዶ ላይ አድርጉት እንዲቀዘቅዝላችሁ ውሃ አድርጋችሁ። ቲማቲማችን እስከሚቀዘቅዝ ድረስ ይህን የምታዩትን ተለቅ ያለ ሽንኩርት አንድ ራስ እጠቀማለሁ። አነስ ከዚህ ካለ ተለቅ ያለ ሽንኩርት ካልሆነ ሁለት አድርጉት እና ሽንኩርታችንን እንልጣለን ማለት ነው። ቲማቲሙ እስከዛ ድረስ ይቀዘቅዝልናል። ይሄን ነው አንድ ራስ ሽንኩርት ለማለት ትንሽ ይከብዳል፣ ተለቅ ስለሚበጣ ሁለት ሽንኩርት አድርጉት እናንተ። ሽንኩርቱን በጣም ደቀቅ አድርገን ነው የምንከትፈው። በቻልነው መጠን ድቅቅ ያለ ሽንኩርት አድርገን ነው መክተፍ ያለብን። በእጃችሁ እንደዚህ ድቅቅ አድርጋችሁ መክተፍ ካልቻላችሁ በማሽን ካላችሁ በማሽን ፍጩት። ሽንኩርቱን በደንብ ድቅቅ ማለት አለበት። ሌላው የምንጠቀመው ነጭ ሽንኩርት ነው። አንድ ራስ ነጭ ሽንኩርት፣ ድቅቅ አድርገን እንደ ሽንኩርቱ እናከትፈዋለን። የምንሰራበትን እቃ ድስቱን እንደዚህ ካጋልን በኋላ እኔ የምጠቀመው የወይራ ዘይት ነው። ይሄኛውን የምታዩትን የወይራ ዘይት ነው። 1/4 ኩባያ የሚሆን የወይራ ዘይት እናደርግበታለን። አድቀን የከተፍነው ሽንኩርታችንን እናደርጋለን። ነጭ ሽንኩርትን ጨምረን ከሽንኩርቱ ጋር በደንብ አድርገን እናበስለዋለን። ሽንኩርቱን እንደዚህ በመጠኑ ካበሰልኩ በኋላ ውሃ ስለማልጨምርበት በርበሬውን አሁን እጨምርና አቁላለዋለሁ ከበርበሬ ጋር። እኔ አንድ ሻይ ማንኪያ በርበሬን ያረኩበት ቀላ እንዲል ስለፈለግኩኝ ነው። በርበሬ አለማድረግ ትችላላችሁ፣ እንደዚሁ መስራት ይቻላል፣ ችግር የለውም። ስለዚህ በርበሬውን ጨምሬ ምንም ውሃ ሳላረግ እሳቱን በጣም ቀንሼው አበስለዋለሁ። በመቀጠል አንድ የሾርባ ማንኪያ oregano እጨምርበታለሁ። እና አንዳንድ ጊዜ ስሰራ እኔ የምፈልገውን አድርጌ ነው የምጨምረው እና የምሰራው። አንዳንዴ በርበሬ አይገባም እዚህ ላይ እንዴት በርበሬ ትከቻለሽ የሚል አስተያየት ይደርሰኛል። እና እነሱ ሲሰሩት ላልጨምሩ ይችላሉ፣ እኛ ደግሞ መጨመር እንችላለን፣ ችግር የለውም። ጣዕሙን ካልቀየረው፣ የማይጣፍጥ ካላደርገው በስተቀር እኛ ከጣፈጠና ከተመቸን የምትፈልጉትን ነገር ጨምሮ መስራት ይቻላል። ግዴታ አንዱ በርበሬ ሳይጨምር ስለሰራ እኛ መጨመር አንችልም ማለት አይደለም። እኔ በሚመቸኝ መልኩ ሰርቼ ከጣፈጠኝ ልጆቼ ከወደዱት ነው ወደ እናንተ ይዤ የምመጣው። ስለዚህ እናንተም እንደምትፈልጉት አድርጋችሁ ብትሰሩት ከተመቻችሁና ከጣፈጣችሁ ችግር የለውም። ትንሽዬ ጨው እናደርጋለን እዚህ ላይ። አሁንም ሩብ የሻይ ማንኪያ የሚሆን ያደረኩት፣ እናንተ ደግሞ ቀምሳችሁ በኋላ መጨመር ስለሚቻል ችግር የለውም። ሌላው ደግሞ ቁንዶ በርበሬ። ያው ምሰሪውን አሳይኝ ስለምትሉኝ የምጠቀማቸውን በሙሉ እንደዚህ እያሳየኋችሁ ነው የምሰራው እና ቪዲዮን pause አድርጋችሁ ማየት ትችላላችሁ። አታሳይም ለምትሉኝ ይኸው እንደዚህ እያስገባው ነው የምሰራላችሁ። ሽንኩርቱን እንደዚህ ካበሰልን በኋላ ከፈለጋችሁ ነጭ wine ጨምሩበት። እኔ ግን አሁን አልጨምርበትም፣ ግን መጨመር ከፈለጋችሁ ነጭ wine መጨመር ይቻላል። በመቀጠል ቲማቲማችንን እንልጠዋለን ልጣጩ ስለማይገባ። እሺ፣ አሁን ልጠን ያዘጋጀነው ቲማቲሙን እናደርጋለን። ቲማቲሙን እያበሰልነው እንደዚህ ጫን ጫን እንለዋለን እንዲፈርስ። ከዛ ቀስ እያልን እሳቱን ቀንሰን መጠጥ እስከሚል ድረስ እናበስለዋለን። እንደዚህ እንደዚህ እያደረግን ቲማቲሙን ማፍረስ አለብን። አለበለዚያ ከትፈንም መጨመር እንችላለን። በመሀል በመሀል ቶሎ ቶሎ እያማሰልነው ማብሰል አለብን። በደንብ መብሰል አለበት። በደንብ እያበሰላችሁ ስትሄዱ እየወፈረ እየቀነሰ ይመጣል። እንደዛ መሆን አለበት። እንደምታዩት አሁን ወፈር ማለት ጀምሯል። እሳቱን አጠፋዋለሁ። አሁን እሳቱን አጥፍቼዋለሁ። ትንሽ ቀዝቀዝ ማለት አለበት፣ በጣም ሳይሆን መካከለኛ። አሁን እንደዚህ ተወውና በኋላ ቀዝቀዝ ካለ በኋላ ተመልሼ መጥቼ ምን እንደምናደርግ አብረን እናያለን። እሺ፣ እንደዚህ እንደምታዩት ቀዝቀዝ ብሏል። አሁን ይሄንን በ juice machine መፍጨት እንችላለን። እኔ ግን በዚህ በምታዩት ነው የምፈጨው። የኔ በጣም ቅልት ያለ አይደለም፣ ምክንያቱም እንዳያችሁ ቲማቲሙ በጣም ቀያይ ስላልሆነ ለዛ ነው እንደዚህ ሆነው። እና ቀይ ቲማቲም ካገኛችሁ ቀይ በጣም ቀያዩ ብትመርጡ ጥሩ ነው። ወይም ደግሞ የቆርቆሮ አለ የታሸገ የተላጠ ሁሉ ነገር የተዘጋጀ፣ እሱ መጠቀም እንችላለን። ያው እኔ ግን ቤት ውስጥ ማዘጋጀት ስለሆነ የፈለግኩት ሁሉንም ለዛ ነው። እና ቲማቲሙ ቀይ ካልሆነ እንደዚህ ይሆናል ከለሩ። እናንተ ከለሩን ካልወደዳችሁት ግን ቀይ ቲማቲም የታሸገ በቆርቆሮ ይሸጣል፣ እሱን መጠቀም ትችላላችሁ። ልክ እንደዚህ እንደምታዩት በደንብ አድርገን ከፈጨነው በኋላ መልሰን እሳት ላይ እንጥደውና እናበስለዋለን። ምጥጥ ማለት አለበት፣ ማለት ወፈር ማለት አለበት ከዚህም ማለት ነው። አያችሁት? አሁን በደንብ ሆኖ እንትን ብሏል። ያቅድም የነበረው ቲማቲም ሁሉ የለም። አሁን ቀስ አድርገን እሳቱን መካከለኛ ላይ አድርገን ቀስ እያደረግን እናበስለዋለን። ትንሽ ተጨማሪ ጨው አረግበታለሁ። ቅመሱትና ጨው ካነሰ መጨመር ነው። እንደምታዩት አሁን ሊወጣ ትንሽ ነው የቀረው። አሁን basil አረግበታለሁ።
Basil ማግኘት ካልቻላችሁ ደረቁን basil ማድረግ ይቻላል። እኔ fresh ኡን የተጠቀምኩትኝ እንደምታየው ከ basil ኡ ጋር ትንሽ እናበስለዋለን አብረን። እሳቱን በጣም ትንሽ መሆን አለበት። እንደምታዩት ቆንጆ ሆኖ በስሏል። በስተመጨረሻ ትንሽዬ ዘይት አደርግበታለሁ። የወይራ ዘይት የቅድሙን አንድ ሻይ ማንኪያ የምታክል መተው ትችላላችሁ፣ ግን ደስ ይላል እንደዚህ ከላይ ብታደርጉበት ሳናበዛ። አሁን ይበቃዋል። እሳቱን አጥፍቼዋለሁ። ትንሽ ቀዝቀዝ ማለት አለበት የምንፈልገው እቃ ላይ ከመክተታችን በፊት። በስተመጨረሻ ማስቀመጥበት እቃ ውስጥ ከመክተቴ በፊት basil ኡን አወጣዋለሁ። Basil ኡ አያስፈልግም። እንደምታዩት ተመልሰን መጥተናል እና ሶሳችን ደርሷል። አሁን በእነዚህ ጠርሙሶች ነው የማስቀምጠው። የፕላስቲክ ሳህንም ካላችሁ በማንኛውም እቃ እናንተ በምታስቀምጡበት ማስቀመጥ ነው። ስንፈልግ ሞቅ አድርገን እንጠቀማለን ማለት ነው። በዚህ ነው የምከተው። ታጥቦ የደረቀ መሆን አለበት። ንጹህ እቃ መሆን አለበት። ጭልፋው እንደዛው ደረቅ መሆን አለበት። እንዳልኳችሁ ቲማቲሙ የኔ ቀያይ ቲማቲም አይደለም እና አንዳንድ ጊዜ የምግብ color ምናምን ይጨምሩበታል እና ወይም ደግሞ እንትን አድርጉበት። ውይ የቀረ እንትን ተገኘ፣ አያስፈልግም። ይሄ ምንድነው ስሙ? ቀይ ስር። ቀይ ስር ፈጭታችሁ ብታረጉበት color ኡን መቀየር ትችላላችሁ። እኔ color ኡ ምንም እንትን ስለማይለኝ ለዛ ነው የተውኩት። ያው ስጎ ስንሰራ በርበሬ አድርገን ምናምን ስለምንሰራ መልሰን እንትን የ color ኡ እንትን ለውጥ አያመጣም፣ ጣዕሙ ላይ ለውጥ አያመጣም። የተንጠባጠበ ነገር ካለ ዙሪያውን በደንብ አድርገን መጥረግ አለብን ከመክደናችን በፊት። እንደምታዩት በዚህ መልኩ አዘጋጅተን በረዶ ቤትም ፍሪጅ ውስጥ ማስቀመጥ እንችላለን። በረዶ ቤት ለረጅም ጊዜ እንዲቆይላችሁ ከፈለጋችሁ ያው ይሄ ብዙ ስለሚሆን ከዚህ አነስ ባለ ዕቃ አድርጋችሁ በረዶ ቤት አድርጋችሁ ልትጠቀሙ በምትፈልጉ ሰዓት ቀድማችሁ አውጥታችሁ ማዘጋጀት ነው እና ብዙ ማብሰል አይፈልግም። Already የበሰለ ስለሆነ ስጓችንን ሰርተን ከጨረስን በኋላ መጨረሻ ላይ መጨመር እንችላለን። ብዙም ራሱ አያስፈልገንም። ከላይ ትንሽ ማድረግ ነው። እጅግ በጣም እጅግ በጣም ቆንጆ ሶስ ነው። እንደዚሁ ራሱ አሙቃችሁ ፓስታ ላይ አድርጋችሁ ልትመገቡ ትችላላችሁ። እንዳያችሁት ሁሉም ነገር የገባበት ስለሆነ ይህን ያህል ብዙ ነገር አያስፈልገውም። ከስጎ በላይም ለመጨመር እኔ ሳደርግ እንዳያችሁኝ ለፓስታ ብቻ ሳይሆን ለላዛኛ ስትሰሩ፣ ፓስታ ፍርኖ ስትሰሩ፣ ማንኛውንም ሽሮ ራሱ ስትሰሩ ብትጨምሩት በጣም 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 የሚጣፍጥ ሶስ ነው እና ይህን ይመስላል። እኔ በዚህ መልኩ አዘጋጅቼዋለሁ። እንግዲህ እንደምታዩት እንዳልኳችሁ ነጭ ወይን መጨመር ከፈለጋችሁ ብትጨምሩበት more የተሻለ ጣዕም ይሰጠዋል። ግን እንደዚህ ራሱ በጣም በጣም ቆንጆ ነው። Color ኡ እንዳልኳችሁ እናንተ የምትፈልጉትን ነገር ጨምሩበት። ያው ምንድነው ስሙ ቀይ ስር ብታረጉበት color ኡ ቀየር ይላል። የምግብ color ም ይጨምራሉ አንዳንድ ጊዜ። እኔ ግን በ normal ኡ ካገኛችሁ ቀይ ቲማቲም ቢሆን፣ ካላገኛችሁት ግን የታሸገ የቆርቆሮ ቲማቲም ተልጦ ድፍን ድፍን ቲማቲም ማለት ነው። ተልጦ በቆርቆሮ ታሽጎ ይሸጣልና እሱ ምን እንዳደረጉበት ባላውቅም በጣም ቀይ ነው። እሱ መጠቀም ትችላላችሁ። ይሄ ግን እኔ color ኡ ምንም ስለማያስጠላኝ ችግር የለውም። ጣዕሙ ግን በጣም በጣም አሪፍ ነው። ሞክሩትና እናንተ ደግሞ አስተያየታችሁን ላኩልኝ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ድምፄ ካስጠላችሁ በጣም ይቅርታ። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye.